ሊጠናቀቅ አንድ ቀን በቀረው 2014 የኢትዮጵያ ከፍታ ማሳያ አንደኛው በግብርናው ዘርፍ የተገኘው ውጤት ነው። ከዓመታት በፊት ስንዴን ከውጭ ለማስገባት ከ1 ቢሊዮን የአሜሪካን ዶላር በላይ ታወጣ የነበረችው ኢትዮጵያ በ2014 በሰራችው ስራ ከውጭ ማስገባቷን ሙሉ በሙሉ አስቀርታ ወደ ውጭ ለመላክ ያቀደችበት ነው። ይህ እንዴት ሊሆን ይችላል የሚለው በወቅቱ የብዙዎች ጥያቄ ነበር። መልሱ ያለው ከኢትዮጵያውያን አርሶ አደሮች ማሳ ላይ ነው። ከዚህ ቀደም በተበጣጠሰ መንገድ ያመርቱ የነበሩ አርሶ አደሮች አሁን በኩታ ገጠም እያመረቱ ነው። በበሬ ከማረስ ሳይላቀቅ ሺህ ዘመናትን የተሻገረው እርሻም አሁን ወደ ሜካናይዜሽን እየተሸጋገረ ነው። በበጋ ስንዴን ማምረት ከማይታሰብበት በ2014 600 ሄክታር መሬት ወደ ማረስ ተደርሷል።
3000 ሄክታር፣ 4000 ሄክታር ኢትዮጵያ ውስጥ የመንግስት እርሻ እኮ አይደለም፣ በክላስተር ነው። አርሶ አደሩ በክላስተር 4000 ሄክታር የሚያርስበትን ነገር ማየት፣ ይሄን በየቦታው ማየት ከቻል ምን እንፈልጋለን? የስንዴ ጉዳይ በኢትዮጵያ ውስጥ ታሪክ ሆኖ የሚቀረው 4000፣ 5000፣ 10,000 ማልማት ልማድ ሲሆን ሁሉም ቦታ።
በዓለም ገበያ የስንዴ ዋጋ በናረበት፣ ገንዘቡ ያልቸገራቸው ሀገራት እንኳ ገዝተው ለመመገብ ከገበያ ላይ ባጡበት በዚህ ዓመት ኢትዮጵያ ደጋውንም ወይና ደጋውንም ቆላውንም አካባቢዎቿን እንደ አየር ጸባዩ ተስማሚነት ወደ ምርት አስገብታለች። ይህ የተንጣለለው እርሻ መገኛው ከዚህ ቀደም ስንዴ ይመረትበት ያልነበረው የሶማሌ ክልል ነው።
እንግዲህ የሶማሌን እጅግ ልዩ የሚያደርገው መታረሱና 8 ሚሊዮን ሄክታር ማግኘታችን ብቻ ሳይሆን ሙሉ በሙሉ በሚባል ደረጃ በትራክተር የታረሰ ነው። እዛ ትግላችን በሬን ወደ ትራክተር መቀየር ነው። እዚህ ደግሞ የተረሳ መሬታችንን ከትራክተር ጋር አገናኝተናል።
በብዙ ፈተናዎች ውስጥ ሆና ኢትዮጵያ ያመጣችው ስኬት ከብዙዎች ዘንድ አድናቆት የተቸረው ነው። ይህንን ውጤት ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በመሆን የዓለም ባንክና በተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚ ኮሚሽን ተወካዮች ተዘዋውረው ተመልክተዋል።
What we do see here is one of those examples which need to be replicated.
ምሳሌ የሚሆን ወደ ሁሉም ቦታ ሊስፋፋ የሚገባ ስራ ነው በዚህ ያየነው። ዛሬ ያየነው ባሌ ሮቤ ቢሆንም እንዲህ አይነት ስራ በመላው ኢትዮጵያ እየተከናወነ ነው። የዓለም ባንክ ለዚህ የሚያደርገውን ድጋፍ አጠናክሮ ይቀጥላል። የስራ ውጤት አስተዋጽኦ ለግብርና እድገት ብቻ ሳይሆን በምግብ ራስን ለመቻል፣ ለስራ ዕድል ፈጠራ ብሎም ለሀገሪቱ ሰላም ጭምር ነው።
Also contribute to job creation. And by doing it, it contributes also to the stability of the country.
የአፍሪካ ልማት ባንክም የ2022 ዓመታዊ ጉባኤውን በጋና አክራ ሲያካሂድ በባንኩ ፕሬዝደንት ንግግር በትልቁ ጎልተው ከወጡ ጉዳዮች መካከል አንደኛው ይኸው የኢትዮጵያ የስንዴ ምርት ስኬት ነው።
Ethiopia's wheat production is now on 650,000 hectares.
የኢትዮጵያ የስንዴ ምርት አሁን ላይ 650 ሺህ ሄክታር ደርሷል። 2.6 ሚሊዮን ሜትሪክ ቶን ምርት ሰብስበናል ብለውኛል። በዚህ ዓመት ኢትዮጵያ ስንዴ ከውጭ አላስገባችም። በቀጣይ ዓመት 2 ሚሊዮን ሄክታር መሬት በስንዴ በመሸፈን ወደ ውጭ ለመላክ አቅደናልም ብለውኛል። ቢያንስ ከ1.5 እስከ 2 ሚሊዮን ሜትሪክ ቶን ምርት ይላካል። ይህ የሚደነቅ ነው።
Incredible, simply incredible.
በ2014 ከውጭ ገባ የነበረ ምርትን በመተካት ትልቅ ስኬት የተመዘገበበት የስንዴ ምርት በ2015 በአዲስ ምዕራፍ እንደሚጓዝም ተነግሯል። ኢትዮጵያ ከውጭ ከማስገባት ወደ ውጭ ወደ መላክ የምትሸጋገርበት ዓመት ይሆናል ተብሏል።
በበጋ ብቻ 1 ሚሊዮን ሄክታር በማረስ 40 ሚሊዮን ኩንታል ስንዴ ለማምረት፣ ከዛም ውስጥ እንግዲህ እንደ እቅድ ወደ 10 ሚሊዮን ኩንታል የሚሆን፣ ከዛ በላይም ሊሄድ ይችላል። በጣም conservative ሆነን ኤክስፖርት እንደምናደርግ እያቀድን ያለ ነው።